ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ። ተፈሥሒ ፍሥሕት።
ኦ እግዚኦ አዕርፍ ነፍሰ አመቱ ሣህለ ሚካኤል ሀገረ ሕይወትን መንግሥተ ሰማያት እንዲያወርስልን ከአበሳ ወግብሳ እንዲሰውርልን እንበል። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ
እስመ ዚአከ ይእቲ መንግሥት።
ወካዕበ ናስተበቍዕ ዘኵሎ እግዚአብሔር አብ ለእግዚእ መድኃኒነ ኢየሱስ ክርስቶስ። ሁሉን የሚይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን ስለሞቱት አባቶቻችን እናቶቻችን ዳግመኛ እንማልዳለን። በለመለመ ቦታና የዕረፍት ውኃ ባለበት ነፍሳቸውን ነጻ ያደርግ ዘንድ፣ ትንሣኤን በሠራባት ቀን ሥጋቸውን በማስነሳትን ያስተባብር ዘንድ፣ በማይታበል ተስፋው መንግሥተ ሰማያትን ያድል ዘንድ ስለ አገልጋዩ ስለ ሣህለ ሚካኤል ነፍስ እንለምናለን። አምላካችን እግዚአብሔር ነው። ሁሉን የምትይዝ እግዚአብሔር ሆይ፣ ስለሞቱት አባቶቻችን እና እናቶቻችን ስለ ሣህለ ሚካኤል ነፍስ እንለምንሃለን፣ እንማልድሃለን። በለመለመ ቦታና የዕረፍት ውኃ ባለበት ነፍሳቸውን ነጻ ታደርግ ዘንድ፣ ትንሣኤን በሠራባት ቀን ሥጋቸውን ማስነሳትን ጋር አስተባብረህ አስነሳ፣ መንግሥተ ሰማያትንም አድላቸው። ስለ አገልጋይ ስለ ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን በጎ ዋጋ ሰጥተህ አንተ እግዚአብሔር ለሚወዱ እንዳዘጋጀላቸው መጠን የሚያሳርፍና የሚያረጋጋ ለሰዎቻቸው ላክ። የሚያሳርፍና የሚያረጋጋ ለሰዎቻቸው ላክ። የሚያሳርፍና የሚያሳርፍ ጠባቂ ሆነህ አድል። በክርስቶስ በእርሱ ያለ ክብር ላንተ ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘወትርም ወለዓለመ።
ብርሃን ዘእምብርሃን አምላክ ዘእምአምላክ ዘበአማን ዘተወልደ ወአኮ ዘተገብረ ዘዕሩይ ምስለ አብ በመለኮቱ ዘቦቱ ኩሉ ሆኖ ዘእንበለ እማርያም ቅድስት ድንግል ኮነ ብእሴ ተሰቅለ በእንቲአነ ወምነ አሐቲ ቅድስት ቤተ ክርስቲያን ለዓለመ አሜን። ትንሣኤ ሙታን። ኦ ሥሉስ ተንሥኡ።
ምስለ
ወፈተዉ ይስምዑ አንትሙ።
ስብሐት ለከ ክርስቶስ
መንግሥተ ሰማያት ቀርባለችና ንስሐ ግቡ።
ዝቃል ዘእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ለክብረ መንግሥቱ እምድር እስከ አርያም ለዓለመ ዓለም አሜን። ክብር ምስጋና ይግባውና የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈው ምዕራፍ 5 ቁጥር 25። እውነት እውነት እላችኋለሁ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትም በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና ይፈርድ ዘንድ ሥልጣንን ሰጠው፣ የእግዚአብሔር ልጅ የሰው ልጅ ነውና። በመቃብር ያሉ ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና። በወልድ ያመነ የዘላለም ሕይወት አለው፣ ያላመነ ግን ይፈረድበታል አለ ጌታ።
ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን።
ጸጋሁ ሀገረ ሕይወትን መንግሥተ ሰማያትን ያውርስልን። ከአበሳ ከወቀሳ እንዲሰውርልን። አባታችን ሆይ እንበል።
አባታችን ሆይ በሰማያት ስምህ ይቀደስ፣ መንግሥትህ ትምጣ፣
በሰማያት ፈቃድህ በሰማይ እንደሆነች የዕለት እንጀራችንን በደላችንን
እንዲሁም በምድር ትሁን። ስጠን ዛሬ፣ ይቅር በለን እኛም የበደሉንን ይቅር እንደምንል።
አቤቱ ከክፉ
ወደ ፈተና አታግባን አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
የእመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ
ተለይተሽ አንቺ የተባረክሽ ነሽ፣
የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከተወደደው ልጅሽ
ከአንቺ ጋር ነውና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ
ይቅርታና ምሕረትን ለምኚልን ዘንድ ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ይፍታሕ ወይዕድግ ወያስተስርይ እግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ ይስረይ ለክሙ ኃጢአተክሙ ዘገበርክሙ እስከ ይእዜ አበው ካህናት ወአኀው ዲያቆናት አግብርተ ለሃይማኖት ኩኑ ፍቱሓነ ወንጹሓነ ይረስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ ከማሁ በእንተ ማርያም፣ በእንተ ማርያም መሐረነ ክርስቶስ፣ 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 በእንተ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ ማእሰረ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ነፍስ ይማርልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እናንተም የምትወዱት የእግዚአብሔር ቤተሰቦች፣ አይንተ እግዚአብሔር ካህናት ወዲያቆናት፣ ምእመናን፣ ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ቸሩ አምላክ በምሕረትና በቸርነቱ ጠብቆ እዚህች ዕለትና ሰዓት ስላደረሰን ክብር ምስጋና ለቅዱስ ስሙ ይሁን። የእናታችን የሳህለ ሚካኤልን ነፍሳቸውን በአብርሃም በይስሐቅ በያዕቆብ በቅዱሳን እናት አባቶቻችን ጎን ያሳርፍልን። አሁን በጸሎቱ ሲነበብ እንደሰማነው፣ ሲዘመር እንደሰማነው፣ ግብኢ ነፍስየ ውስተ ዕረፍትኪ እስመ እግዚአብሔር ረዳኢኪ እስመ አድኀና ለነፍስየ እሞት ወለአዕይንትየኒ እምአንብዕ ብሎ መዝሙረኛው ዳዊት አስቀድሞ የተናገረውን ትንቢት በማውሳት ነው። ነፍሴ ሆይ ወደ ዕረፍትሽ ቦታ ተመለሺ፣ እግዚአብሔር ረዳትሽ ሆኖልሻልና የሚለውን ነው። አባታችን ሲያዜሙት እየተቀባበሉ አባቶቻችን ሲያመሰግኑ ሲያዜሙ የነበረው። የተከበራችሁ ወገኖች፣ አጠር ያለ መልእክት ነው አስተላልፍ የተባልኩት። በአጭሩ የእኛ የነፍሳችን እረኛ፣ የነፍሳችን ጠባቂ፣ የነፍሳችን ፈጣሪ፣ የነፍሳችን ቤዛ፣ ፊቱ በእጁ ባሪያው በምሳሌው የፈጠራት፣ ኋላም ደግሞ በቅዱስ መስቀሉ ባፈሰሰው ደሙ የገዛት፣ ያዳናት፣ ከኃጢአት ያጠባት፣ የቀደሳት ነፍሳችንን ግቢ ነፍስየ ውስተ ዕረፍትኪ ብሎ በተናገረው ትንቢት መሰረት እግዚአብሔር ረዳት የተባለው መድኃኔ ዓለም ኢየሱስ ክርስቶስ ነው።
እግዚአብሔር ረዳትሽ ሁኖልሻልና የተባለው በሱ ቸርነት በሱ እርዳታ አዳምና ዘሩ ከሞት ወደ ሕይወት፣ ከኃጢአት ወደ ጽድቅ፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት እንድንሸጋገር አድርጎናል። የነፍሳችን እረኛ፣ የነፍሳችን ቤዛ፣ የነፍሳችን መድኃኒት፣ የነፍሳችን ባለቤት መድኃኔ ዓለም ኢየሱስ ክርስቶስ ጥቁርን ልብስና እንባን ከዓይናችን አብሷል። ሞትንና መቃብርን ከሕይወታችን ላይ አስወግዷል። አነ ውእቱ ትንሣኤ ወሕይወት፣ ትንሣኤና ሕይወት እኔ ነኝ፣ በእኔ የሚያምን ለዘላለም አይሞትም በማለት በዮሐንስ ወንጌል ምዕራፍ 11 ቁጥር 25 እንደተናገረው ትንሣኤና ሕይወታችን የሞትና የሲኦል መክፈቻ በእጁ የሆነለት ሞትንና መቃብርን ድል አድርጎ የተነሳው ጌታ ትንሣኤና ሕይወት እኔ ነኝ፣ በእኔ የሚያምን ለዘላለም አይሞትም፣ ይህን ታምኛለሽ ወይ አላት። ማርታን ስለ ወንድሟ አልዓዛር ባዘነችበት ወቅት አዎን ጌታ ሆይ አንተ ወደ ዓለም የሚመጣው የእግዚአብሔር የሕያው የእግዚአብሔር ልጅ እንደሆንክ እኔ አምናለሁ ነው ያለችው። ጌታ ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ በመለኮታዊ ባህሪ የእግዚአብሔር ልጅ በሥጋው የማርያም ልጅ የድንግል ማርያም ልጅ አምላክ ሰው ሰው አምላክ ሆነ ብላ ያመነች ቤተ ክርስቲያን በነፍሷ መጎዳት የለባትም። እያንዳንዳችን በክርስቶስ ያመንን የዘላለም ሕይወት አለን። ትንሣኤና ሕይወት እኔ ነኝ ያለው እነሆ ከሞት በኋላ ሕይወት የምሰጥ ከመቃብር በኋላ ትንሣኤ የምሰጥ እኔ ነኝ ነው ያለው። ይህንን ያመነች ነፍስ አትጎዳምና ልናዝን አይገባም። ዘያምን በወልድ በሕይወት ዘላለም ነውና ያለው። በወልድ ያመነ የዘላለም ሕይወት አለው፣ ያላመነ ይፈረድበታል ነው የሚለው። በወልድ ያመነ የዘላለም ሕይወት አለው። ዛሬ በዚህ ዕለት ለመሰባሰብ ምክንያት የሆነ በወልድ ያመነችው ሳህለ ሚካኤል፣ በወልድ ያመነችው ንጽሕት ነፍስ በሥጋም በነፍስም ከተከበረው ቤተሰብ ተወልዳ በምግባር በሃይማኖት ያደገች ነፍስ በጾም በጸሎት ተወስና በቅዱስ ቁርባን ተወስና የኖረች ነፍስ እግዚአብሔርን ደጅ ስትጠና የኖረች ነፍስ ወደ ፈጣሪዋ የተጠራችበትን ዕለት ምክንያት በማድረግ ነው እዚህ የተሰባሰብነው። ስለዚህ እኛ ስለ ሳህለ ሚካኤል ነፍስ ከመጸለይ መሥዋዕት ከማቅረብ ውጭ ልናዝን ልናለቅስ ጥቁር ልንለብስ አይገባንም። ማዘንና ጥቁር መልበስ ታስፈለገ ፍቅርና አንድነት ሲጠፋ ነው። እምነትና እውነት ሲጠፋ ነው። ፍትሕና ርትዕ ሲጠፋ ነው። ሰው በአደባባይ ሰው በግፍ ሲገፋ ነው። እንደ አቤል ደም ሰው በየሜዳው ሲገደል ነው። ጥቁር መልበስ ማዘን ማልቀስ የሚያስፈልገን ከተቻለ ካዘን የምናዝንበት ሌላ ብዙ ነገር አለ። አሁን በዚህ ጉዳይ ግን ልናዝን አይገባም። የሕይወታችን ሕይወት የሆነው ጌታ ሞትንና መቃብርን ድል አድርጎ ተነስቷልና የእኛን ሞት ለሱ ወስዶ የእሱን ሕይወት ለእኛ ሰጥቷል። በሞቱ ሞትን አጥፍቶ በሕይወቱ ሕይወታችንን አድሷል፣ ቀድሶታልና። ስለዚህ በክርስቶስ ያመነች ነፍስ አዎ ደስታ ወዳለበት ዘላለም ሕይወት ነው የምትገባው። እናንተ የአባቴ ቡሩካን ዓለም ከተፈጠረ ጀምሮ የተዘጋጀላችሁን የዘላለም ሕይወት ኑ ውረሱ። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ ባዝን አጽናንታችሁኛል፣ ብታመም ጠይቃችሁኛል፣ ብታሰር መጥታችሁ አጽናናችሁኛል እና እናንተ የዘላለም ሕይወት ውረሱ ነው የሚላቸው። እናታችን የእነዚህ ቤተሰቦች ወይ እንዲህ ያደረግ የሚያደርጉ ክርስቲያኖች አካል ናቸውና ስለዚህ ወደ አይከለከል ወደ ዘላለም ሕይወት የሚገቡ እናት ናቸው። ይልቁንም እንደሳቸው በሃይማኖት በምግባር ተጠብቀን በፍቅር በእውነት በእምነት ተጠብቀን እንደሳቸው በነፍሳዊውም በስጋዊውም ዓለም እግዚአብሔርን አምልከን እንድንሄድ መጸለይ አለብን። የእናታችን የሳህለ ሚካኤል አምላክ እኛንም በቸርነቱ ለንስሐ ሞት ያብቃን።
በሀገራችን በወገኖቻችን መካከል የተፈጠረው መለያየት፣ በተለይም ደግሞ በቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የተዘረጋውን ሰይፍ፣ የመዓት የመቅሰፍት የጭካኔ ሰይፍ አምላክ በቸርነቱ ይመልስልን። ሁላችሁ ስለዚህ ጥቁር ለብሳችሁ ልታዝኑ ልታለቅሱ ይገባል። ከዛ በተረፈ ስለ ኃጢአታችን፣ ስለ በደላችን፣ ስለ መተላለፋችን፣ ስለ ራሳችን፣ ስለ ወገኖቻችን ስደት መከራ፣ በሀገራችን ስላለው ረሃብ፣ ስደት፣ የውሃ መጥለቅለቅ እያየነው ስላለው ክፉ ነገር ሁሉ ነው ጥቁር ልንለብስ ልናለቅስ የሚገባው። እውነትም እምነትም አንጀትም ካለን ይሄ ቢሆን መልካም ነው። እግዚአብሔር ለሁላችንም ማስተዋሉን ይስጠን። ተርፎ ተሚቀረው ዕድሜ ሳይነፍግ ለንስሐ ሞት ያብቃን። ኦ እግዚኦ አዕርፍ ነፍሰ አመቱ ሳህለ ሚካኤል ሀገረ ሕይወትን መንግሥተ ሰማያትን ያውርስልን። በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍልን። ነፍስ ይማርልን። አሜን።
ለአባታችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ቤተሰቡንም ከዳግም ሐዘን ይሰውርልን፣ መጽናናትን ያድልልን። በመርሃ ግብራችን መሰረት ከዚህ በመቀጠል ከቤተሰቦቹ የሚተላለፈውን መልእክት ልጃቸው ጌታ አስራት ያቀርቡልናል።
የተወደዳችሁ የተከበራችሁ የቤተ ክርስቲያን አባቶች፣ ከጥቂት ደቂቃዎች በፊት አጣዳፊ
ድምፁን ከፍ አድርጉት።
የተወደዳችሁና የተከበራችሁ የቤተ ክርስቲያን አባቶቻችን፣ እስከ ጥቂት ደቂቃ ድረስ ከእኛ ጋር አብረው የነበሩ ክቡር አምባሳደር ተፈሪ መለስ፣ በታላቋ ብሪታንያና ሰሜን አይርላንድ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር፣ የኢትዮጵያ ዲፕሎማቶች፣ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ከእኛ ጋር በዚህ ሰዓት ሊገኝ ባልቻሉት ሁለት ወንድሞቻችን፣ እዚህ ባሉት በእህቶቻችን በልጆቻችን ስም እንደምን አደራችሁ፣ እንኳን ደህና መጣችሁ በማይባልበት ወቅት ደፍራችሁ ስለመጣችሁ እግዚአብሔር ያክብርልን፣ እግዚአብሔር ይጠብቅልን። ውድ እናታችን ካረፈችበት ከመስከረም 11 ቀን 2013 ዓመተ ምህረት ጀምሮ መምጣት የፈለጋችሁ ያልመጣችሁ የከለከልናችሁ እኛ ሳንሆን መንግስት ስለከለከለ ይህንን እንድትረዱልን በእውነት እንማጸናለን። እንደኛ አዳራሽ ተቀምጠን ብናለቅስ አብረን ብንጋራ ደስ ይለን ነበር። ወቅቱን ግን ታውቁታላችሁ። ያም ቢሆን በመቶዎች የሚቆጠሩ ስልክ በመደወል፣ text በማድረግ፣ ኢሜይል በማድረግ ስላጽናናችሁን እግዚአብሔር ያክብርልን። በዚህ ሰዓት ላይ በቀጥታ በ live stream አማካኝነት ከእኛ ጋር የሐዘናችን ተካፋይ የሆናችሁት ከአሜሪካ፣ ከጀርመን፣ ከኢትዮጵያ ልባችንን እግዚአብሔር ጠግኖልናል። ለእናታችን ረጅም ዕድሜን ሰጥቶልናል። የልጅ ልጅ እንድታይ አድርጎልናል። ለእናታችን ልዕልና አሳይቷታል። ሸለቆ አሳይቷታል። ከዚህ በላይ ምን ትፈልጋለች የሰው ልጅ? እርግጥ በጣም ስለምንወዳት በእንዲህ አይነት ጊዜ ከኛ በመለየቷ እናለቅሳለን።
የምናለቅሰው ግን ለእሷ ሳይሆን ለእኛ ነው። ብዙ ነገር ይቀርብናል። ፍቅሯ፣ ምክሯ፣ በተለይ እኔ ምንድነው በዚህ ነገር አርጎሽ ነኝ መሰለኝ በጣም የቀረበ ግንኙነት ነበረኝ። መካሬ፣ ጓደኛዬ፣ የሁላችንም ልጆች ያሳደገች፣ ጨዋታዋ፣ ቀልዷ፣ ትናንትና የልጅ ልጆቹ እስከ አሁን ድረስ ያልሰማሁትን አንድ ቀልድ ነግረውኝ በሐዘን ላይ እንድስቅ አድርጎኛልና ላካፍላችሁ። ልጆች ተሰብስበው ሲጫወቱ እናቴ ሰው መጠየቅ ትወዳለች በጣም። እና አዲስ አበባ ስልክ እየደወለች እንደምናችሁ፣ ደህና ናችሁ ወይ፣ የተረሱ ዘመዶቿን አግኝተው ያጡ ዘመዶቿን ትጠይቃለች። እና አንዷን የልጅ ልጇን፣ እንደ ዛሬ ቫይበር እና ዋትሳፕ አልነበረም፣ ሂጂና የ20 ፓውንድ banana ግዢ ትላታለች። Banana የሚባል ካርድ ነበር። እቺ ልጅ ስትሄድና የ20 ፓውንድ ሙዝ ገዝታ ትመጣለች። እና ምንድን ነው ስትል banana ግዢ ብለሽኝ ይኸውና ሙዝ ይዤ መጣሁ እና በጣም ያሳዝናል። አንዷ ልጄ ደግሞ ቁጭ ብለው ፊልም ያያሉ፣ ታይታኒክ የሚባል በጣም ሲያዩ እናቴ በተመስጦ ታያለች። እንዲህ እንዲህ ትነካታለች። ምን ሆነሻል? የኔ አባትስ እዛ ውስጥ አለ፣ እዛ ውስጥ አለ ወይ፣ ድኗል ወይስ እንዴት ነው አለቻት። እንዲህ አድርጋ ከልጅ ልጆቿ ጋር የምትቃለድ ጥሩ እናት ነበረች። ስሟ ዙሪያሽ ወርቅ እሷን አይገልጽም፣ አካባቢውን ነው የሚገልጸው። እሷ ግን የወርቅ ወርቅ ነበረች። በሁለመናው የምታውቋት ነው። ሰው በልቶ የሚጠግብ አይመስላትም። ሰው ቸገረኝ ብሎ አንደበቱን አውጥቶ እስቲናገር አትጠብቅም። አውቃ፣ እኔ እግዚአብሔር ይነግራት እንደሆነ አላውቅም። አውቃ ሰው ሳያይ ቀስ ብላ የምትረዳ ነበረች። እግዚአብሔርን እኛ የምናመሰግንበት ብዙ ምክንያቶች አሉ። ደርግ ሊያስራት ሲመጣ የሚያዝንላት መስሏት፣ ልጆች እኮ አሉኝ፣ ልጆቼን ለማን ጥዬ ነው ሲላት፣ ምን ችግር አለ፣ እነሱም ይታሰራሉ ብሎ እኛንም ከተተ። እኛን እንኳን 9 ዓመት አሰረን፣ እሷን ግን 14 ዓመት። ያን ሁሉ ጊዜ እግዚአብሔር ሰጠ፣ እግዚአብሔር ነሳ። በቃ አንዲት ቀን አማራ በእግዚአብሔር አታውቅም። ያ እምነቷ ለእኛ ጥንካሬ ሰጥቶናል። እና ዛሬ በአንድ በኩል እንባችንን የምናወጣው ለሌላ አይደለም፣ ብዙ ነገር ያስለመደችን ስለሆነ፣ ያ ስለሚቀርብን ሰው ነንና እናለቅሳለን እንጂ ባህላችን አይፈቅድልንም፣ የቤተ ክርስቲያናችን ስርዓት አይፈቅድልንም እንጂ እልል እያልን ዛሬ የምንሸኝበት ሰዓት ነበረ። እግዚአብሔር የተመሰገነ ይሁን። እናንተንም አባቶች ሰጥቶናል። መልእክቶቻችሁ ሁሉ ደርሰውናል፣ ጠግኖናል፣ እንባችንን አብሶናል። ስለዚህ ሁላችሁንም ከማመስገን ሌላ የሕይወት ታሪኳ በመጽሔት መልክ ተዘጋጅቶ ከደረሰልን ለአርባው፣ ዛሬ ሊደርስልን ባለመቻሉ ደግሞ እዚህ ቤተ ክርስቲያን መስጠት አይቻልም ስለተባለ ይህን ክፉ ቀን እግዚአብሔር በእኛው ጥፋት የመጣ፣ በእኛው ጥላቻ፣ በእኛው ተንኮል ሆን ብለን እግዚአብሔርን አሳዝነን ያመጣነው ስለሆነ የእናቴ መስዋዕትነት ይሄን ነገር ይመልሰው፣ ይሄን ነገር ይመልስልን እና ያን ጊዜ ሁላችሁም እንዴት ተወልዳ እንዴት እንዳደገች ልታውቁ ትችላላችሁ። ብዙዎች ብዙዎች ስለ እሷ ፍቅር፣ ስለ እሷ ማንነት ግጥም ገጥመው ሰጥተውኛል። ነገር ግን ከጊዜ መጨናነቅ አኳያ መጽሔት ውስጥ እንዲጠቃለል አድርገናል።
ሁለት ግን አንድ በአማርኛና አንድ በእንግሊዘኛ መርጠናል። እንግሊዘኛውን የላኩት አስመራ በነበረችበት ጊዜ ጥሩ ግንኙነት የነበራቸው ጂም ቤናርድ ስሚት የሚባሉ ሰውዬ ናቸው። እኛ ይህንን መርጠን የምንልከው የእሳቸው መሞት መሞት አይደለም፣ ሄደች ነው የሚባለው እንጂ ሞተች አይባልም በሚል ስለሆነ እኔ እንዳነብ ፍቀዱልኝና ከዛ በኋላ ደግሞ ወንድማችን መኮንን መጥቶ ያነብልናል። She is gone. You can shed tears that she is gone, or you can smile because she has lived. You can close your eyes and pray that she will come back, or you can open your eyes and see all that she has left. Your heart can be empty because you can't see her, or you can be full of the love that you shared. You can turn your back on tomorrow and live yesterday, or you can be happy for tomorrow because of yesterday. You can remember her and only that she is gone, or you can cherish her memory and let it live on. You can cry and close your mind, be empty and turn your back, or you can do what she wants. Smile, open your eyes, love, and go on. አመሰግናለሁ። ወንድም
ይህች አጭር ግጥም የተጻፈችው በቤተሰቡ ስም ነው። ቤተሰቡ ቤተሰቤ ነው። ከባለቤቴ እናቷ ያደራ እናቷ ናቸው። ቤተሰቡ እናታችን ሆነው ካጠገባቸው ሳንለይ ነው የኖርነው እና ይሄ የቤተሰቡ ግጥም ነው። እኔ ልጻፈው እንጂ የቤተሰቡ ስሜት ነው። ደሴ፣ ድሬዳዋ፣ አዲስ አበባ፣ አስመራ ለሽርሽር ይሁን ለመንግስት ስራ በድፍን ኢትዮጵያ በየትም ይሁን የት በአውሮፓ አሜሪካ በአራቱ ማዕዘናት በምድሪቱ ዙሪያ እንዳልታየችበት በእልፍኝ ባዳራሹ እንዳልሞላችበት በግቢ በፊት በር እንዳልወጣችበት ካዲላክ ማርቸዲስ አማርጣ በየአይነት እንዳልኖረች ሁሉ በምቾት በብድሎት ጎደሎ ቀን መጥቶ ኑሮዋን አጉድሎት ለባዕድ አገር ኑሮ ለስደት አብቅቷት ጳጳሳት ሼሆቹ መሳፍንት ወይዛዝርት ከአገር አገር ወጥቶ አጅቦ ሳይሸኛት በጓሮ በር ወጣች ማንም ሰው ሳያያት። ሰውነቱን እንጂ የት መጣን አትጠይቅ፣ ከትንሹ ትንሽ ከትልቁ ትልቅ፣ ተናግራ አታስቀይም አጫውታ አትጠገብ። ፍቅርና ደስታ ከአንደበቷ የሚዘንብ የቀልድ የቁም ነገር የእውቀት ማህደር የቆንጆ መለኪያ ይሁና ሽቅርቅር የማዕረግ ስሟ ምግባሯን የሚገልጥ ከሁሉም የላቀች ከተመረጡት ምርጥ ልዕልት ዙሪያሽ ወርቅ የሰው ልክ የሰው ጌጥ። ኖሮ ኖሮ ሞት የማይቀር ሆነና ላትነቃ አንቀላፋች ተኛች ተሸፋፍና። እንኳንስ ልጆችሽ አይተን የማንጠግብሽ፣ እንኳን ዘመዶችሽ ከልብ የሚወድሽ፣ እንኳን ወዳጆችሽ አለችን የሚሉሽ፣ አገልጋይ ጎረቤት ቀን ሲጎድልባቸው ግራ እጅሽ ሳያየው ቀኙ እየሰጣቸው በክፉ በቀኑ የደረስሽላቸው በእንባ እየታጠቡ አትለይን ሲሉሽ ጨክነሽ ሄደሻል ዓለም በቃኝ ብለሽ።
ቁጣውን ፈርቼ እግዜርን ባልወቅሰው፣ ቁጣውን ፈርቼ እንደ ሰው ባልወቅሰው፣ እግዜርን ታዘብኩት፣ አሳዘነኝ ስራው። ከሀገር ሁሉ ቁንጮ ከኢትዮጵያ ምድር፣ ከወሎ ከሸዋ ከተመረተ አፈር፣ በተቀዳ ውሃ ከበሽሎ ከሙገር እጆቹን ተጣጥቦ ዙሪያዋን ውልቅ አድርጎ የት ቀረሽ እያለ የሰራትን ፍጡር አይን አይኗን እያየን አይለችን ስንላት አይናችን እያየ ጨክኖ ወሰዳት። ምንም ብንመኘው ድምፅሽን አንሰማም፣ ምንም ብንናፍቅ ዓይንሽን አናይም። ለገና ፋሲካ ልናይሽ አንመጣም፣ ከገበታሽን ከበን ግብር አንበላም። ቤትሽ ባዶ ሆኗል ዘንድሮ የለሽ። አይተን የማናውቀው ልዩ አመል አውጥተሽ በርሽን ቆልፈሽ ጨክነሽ ከሄድሽ ጉዞሽ ቀና ይሁን እንቅፋት አይምታሽ። ደህና ሁኚ ማማ አፈሩ ይቅለልሽ። በጣም የናፈቁት የሄዱት ቀድመውሽ ባለቤትሽ፣ ልጅሽ፣ አባትና እናትሽ፣ አያት ቅድመ አያቶች፣ ወዳጅ ዘመዶችሽ ልከንላቸዋል በክብር ይቀበሉሽ። እስክንሰባሰብ ሁላችንም መጥተን ክፉን ለክፋቱ ለክፉ ቀን ትተን ሳቅና ጨዋታ ፍቅርሽን እያሰብን በአጸደ ገነት እንዲያሳርፍልን አምላክን በጸሎት እየተማጸንን ትውልድ እንዳይረሳው በአክብሮት ይዘን በነጋ በጠባ ሁልጊዜ ሁሌ እየታጠብን የሕይወትሽን ገድል እንዘክረዋለን። ደህና ሁኚ ማማ፣ ደህና ሁኚ ማማ።
በአውሮፓ ያለውን የኮሮና ድንጋጌንና የሐኪሞቼን ምክር በመቀበል እንዲሁም የእግዚአብሔር ፍቃድ ሳይሆን በመቅረቱ በዛሬው ቀን በልዕልት እናቴ የቀብር ሥነ ሥርዓት ላይ መገኘት ባለመቻሌ የተሰማኝ ሐዘን ወሰን የለውም። ሆኖም አሁን ለንደን ላይ ፍትሃቱ በሚደረግበት ሰዓት እኔም ፍራንክፈርት ከተማ በሚገኘው የምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያን ውስጥ ከጓደኞቼ ጋር በጸሎት ላይ እገኛለሁ። ልዕልት እናቴንና እኔን 18 ዓመታት ብቻ ነበር የሚለዩን። ስለዚህ በመካከላችን የነበረን ግንኙነት የእናትና የልጅ ብቻ ሳይሆን የቅርብ ጓደኝነትም መግባባት ጨምሮ ነበር። በዚህ ምክንያት እሳቸው ከዚህ ሞት በመለየት ያጣሁት ጓደኛም መካሪም ነው። ቸሩ እግዚአብሔር ልዕልት እናቴን ከ14 ዓመት እስራት በኋላ ለ30 ዓመት ያህል በሰላምና በፍቅር አብረን እንድንኖር ስለፈቀደልን ስሙን ዛሬም ዘወትርም ለዘላለሙም ይክበር ይመስገን እላለሁ። የሰዓሊተ ሚካኤል ነፍስ ተቀብሎ ከተባረኩት አባቶቻችን ከአብርሃምና ከይስሐቅ እንዲሁም ከያዕቆብ ጋር እንዲያስቀምጥልን እንዲሁም ኃጢአታቸውን ሁሉ ይቅር እንዲልልን ከልብ እማልደዋለሁ። ውድ ቸቸማሚ፣ እንግዲህ እግዚአብሔር ይከተልሽ።
Say a few words About Zuresh. During this sad time, we must remember how Zuresh gave us the courage to get through the prison years with her loving kindness and a wonderful sense of humor. I can honestly say that she kept us alive during those years. She was very brave and never hated to answer the soldiers and had her mind how to comfort our circumstances. One of the ways she kept us strong was by making me laugh, not always at the most appropriate time. She was a very good mimic, especially of the soldiers she didn't like. Even as she lost her husband and the children were in prison for so long, she never lost hope, which kept us very strong. Asfawossen, Mulugeta, Tsige, Rivka, and Mimi, and Wondwossen, as all the grandchildren. I hope you will can face life with the bravery and happiness which she gave you. Much love, sir.
እቺ አጭር ታሪክ ለምወዳት አክስቴ ለእትዬ ዙሪያሽ ወርቅ ነው። ለምሳሌ አንድ እሷን የሚያስደንቅ ነገር ሲገጥማት ጨዋታዋ እሷ ላይ ብቻ እንዳይቀር ሌላ ሰው ስታካፍል የምትጠቀምበት የረቀቀ ዘዴ እዚህ ላይ የገጠመኝን ነገር ላካፍላችሁ። ክቡር ፕሬዚዳንት ፖምፒዱ ኢትዮጵያ ሀገራችንን በጎበኙበት ወቅት ለእሳቸው ክብር በተዘጋጀው የራት መስተንግዶ ላይ ከፕሬዚደንቱ ጋር ከመጡ የክብር እንግዶች አንዱ ሚኒስቴር በፕሮቶኮል አለባበሳቸው ዙሪያ የታየባቸውን ክፍተት አስመልክቶ እትዬ ዙሪያሽ ከተመለከተች በኋላ እኔና እህቴን እንድናየው እንድንረዳው ለእኛ ለማመላከት የተጠቀመችበት መልእክት እኛን ካየን በኋላ የተሰማን ፈገግታ ለመግለጽ ከራሳችን ጋር የታገልንበት ሁኔታ እስከ አሁን ድረስ በሕሊና ውስጥ ሲመላለስ ይኖራል። እትዬ ሰው በልቶ የጠገበ የማይመስላት፣ ለጋሽ፣ ቸር፣ የታረዘ አልባሽ፣ ሁሉን በእኩል ዓይን የምታይ፣ ሚዛናዊ እና ፍትሐዊ፣ ወገን ወዳጅ፣ ቸር ነበረች። አጠር ባለ መልኩ አንድ ምሳሌ ብቻ ያቀረብኩት ከእትዬ ጋራ ብዙ የደስታና የፍቅር ትዝታዎች በሕይወቴ ሙሉ መቼም የማልረሳቸው ናቸው።
ማንም ቢሆን በልጅነት ዘመኑ ያጋጠመውን ደግነትና ፍቅር በሕይወቱ ሙሉ እያስታወሰ ይኖራል። እኔም ከልጅነቴ ጀምሮ እናቴ እማማ ዙሪያሽ ወርቅ ፍቅራቸውንና ደግነታቸውን፣ ጸሎታቸውንና ቡራኬያቸውን እየለገሱልኝ ታድዬ በመኖሬ ዛሬ ስሰናበታቸው በታላቅ ሐዘን ነው። ቅዱስ ጳውሎስ እንዳስተማረው ፍቅር ሁሉን ችሎ ይታገሳል። ፍቅር በሁሉም ላይ እምነቱን ይጥላል። ፍቅር በሁሉም ላይ ተስፋ ያደርጋል። ፍቅር በሁሉ ነገር ይጸናል። እናታችን ልዕልት ዙሪያሽ ወርቅም የመከራ ጊዜያቸውን በጸሎትና በተስፋ ተወጥተው ትንሹንም ትልቁንም እያከበሩ፣ ለተቸገረው ለታመመው ፈጥነው እየደረሱ የጌታቸውን የኢየሱስ ክርስቶስን ትእዛዝ በተግባር ያሳዩ ያስመሰከሩ እናታችን ናቸው። ዘመድ ይሁን ወዳጅ፣ በቅርብ የምናውቃቸው እንሁን ሩቅ ሆነው ዝናቸውን የሰሙ ሁሉ የፍቅር እናታችንን ነፍስ በመንግሥተ ሰማያት እንዲያኖርልን አምላካችንን እንለምናለን። ቀንና ሌሊት ሳይለዩአቸው ያንከበከቧቸውን ልጆቻቸውንም ቸሩ አምላክ ይባርካቸው፣ ያጽናናቸው እያልኩ እናቴን እመቤቴን እጅ እየነሳሁ እሰናበታለሁ። ዮሐንስ መንገሻ ከጣሊያን ሀገር።
እማማ ዙሪያሽዬ ቾቻ ማሚ፣ ከህፃንነቴ ጀምሮ ብርቅዬ ልጆት ስለነበርኩኝ በፍቅር በእንክብካቤ አድጌ፣ በመከራም ጊዜ አብረን በደስታውም ጊዜ አብረን እማማ ዙሪያሽ ደግነቶትን፣ ለሰው የሚያደርጉትን ትህትና፣ ፍቅር፣ ሐዘኔታ ይሄ ሁሉ ለእኔ ትልቅ ትምህርት ነው። ሁልጊዜም ሳስቦት እኖራለሁ። ልቤ ውስጥ የተቀረጸው ፍቅሮት ባለቅስም ደስ ብሎኝ ነው የማስበው። እማማ ዙሪያሽ፣ እግዚአብሔር በፍቅር እጁ
ጤና ይስጥልኝ። የተከበሩ አክስታችን ልዕልት ዙሪያሽ ወርቅ ገብረ እግዚአብሔር ሲለዩ የሚሰማን ሐዘንና ባዶነት ወሰን ስፍር የለውም። እማማ ዙሪያሽ ባጭሩ ሲገለጡ የዋህ፣ ደግ፣ ከሰው ጋር ተግባቢ፣ ለሰው አሳቢ፣ ቁም ነገረኛ፣ ቀልድና ጨዋታቸው የማይጠገብ፣ ፍቅርን የሚያንጸባርቁ አዋቂና የታሪክ ማህደር ናቸው። ውስጣቸውን ቢከፋቸው እንኳን ሰው ሲቀበሉ ሁሌ በፈገግታ ነው። በልጅነታችን እኔና እህቴ ሚሚ አስመራና ቲቢላ ከእሳቸው እና ከቤተሰቦቻቸው ጋር ያሳለፍናቸው የእረፍት ጊዜያዎች ብዙ ትዝታዎችን ጥለውብናል። ያኔ እማማ ዙሪያሽ ያደረጉልን ልዩ እንክብካቤ፣ ደግነትና ያካፈሉን ፍቅር በሕሊናችን ለዘላለም ተቀርጿል። ትንሽ ፊታችን ጠቆር ብሎ ያዩ ከመሰላቸው ቶሎ በስልክ ከወላጆቻችን ጋር ያነጋግሩናል። የምንወደውንም ጣፋጭ በሰፊው ይጋብዙን ነበር። እችንም ስለለመድን እኛም ብዙ ጊዜ ወላጆቻችን ናፈቁን እያልን ጣፋጭ ይሰጡን ነበር። ይህንን ስናገር ምን ያህል ልጆች ብንሆንም ለስነ ልቦናችን እንኳን እንደሚያስቡ ለመግለጽ ነው። አንድም ደግሞ ልጆቹ በልጅነት አንድ ላይ ጊዜ ካሳለፉ ሁሌም በፍቅርና በእህትና በወንድም መንፈስ እንድንተሳሰብ አስበው ነበር። ልባቸውንና ቤታቸውንም ሁሌ ክፍት ያደርጉልን የነበረው ይህንን በማሰብ ነው። ከሁሉም በላይ ግን ልዕልት ዙሪያሽን ያየና የሚያውቃቸው ሁሉ ሊረሱ የማይችሉት ፊታቸው ላይ ሁል ጊዜ የሚያሳዩት የማይጠገብ ፈገግታቸው፣ ደግነታቸውና ትህትናቸውን ነው። ተነፋፍቀው ነበር ከልብ ከእውነት፣ ፍቅራቸው የጠና እስከ ዕለተ ሞት። ሙሉ ምኑ አለች ታማ በአልጋዋ፣ ወደ እርሷ መሄዷን ነገራት ሕሊናዋ። ዙሪያሽ ወርቅ፣ ዙሪያሽ ወርቅ፣ እውነትም ዙሪያሽ ወርቅ፣ በልጅ በልጅ ልጅ ደምቀሽ ዙሪያሽ በፍቅር በክብር ተሸኘሽ። ቸሩ እግዚአብሔር በአብርሃምና በሳራ እቅፍ ያኑር።
ሁላችሁም ባላችሁበት በእግዚአብሔር ስም ሰላም እላችኋለሁ። ውድ እናታችሁንና እህቴን ልዕልት ዙሪያሽን በማጣታችን በሐዘን ላይ ላላችሁ ሁሉ እኔን ጨምሮ እግዚአብሔር መጽናናትን እንዲሰጠን እየተመኘሁ፣ እኔ ጌታቸው በላይ የልዕልት ዙሪያሽ የአጎት ልጅ፣ በአሁኑ ወቅት በሎስ አንጀለስ ካሊፎርኒያ የምኖር፣ ስለ እህቴ ስለ ልዕልት ዙሪያሽ የተሰማኝን ጥልቅ ሐዘን ጥቂት ማለት እፈልጋለሁ። ከሁሉ አስቀድሜ እትዬ ዙሪያሽን እህቴን በማጣቴ ጥልቅ ሐዘን ተሰምቶኛል። በእርግጥ በአሁኑ ሰዓት ባለው ችግር በጎናችሁ ሁኜ ሐዘናችሁንና ሐዘኔን ባለመካፈሌ አዝናለሁ። ልዕልት ዙሪያሽ ካላት የእህትነት በላይ እጅግ አድርጌ የምወዳትና የማክብራት፣ ለእኔ ደግሞ በተለይ ወዳጄ፣ መካሬ፣ የእህት ጓደኛ ነበረች። ከተወዳጁ ባለቤቷ ከልዑል አስራተ ካሳ ጋር አስመራ ሳሉ እኔ ለስራ አስመራ ተመድቤ ከአዲስ አበባ በሄድኩበት ጊዜ ተቀባይና መካሬ፣ ብልህ ሆኜ ተጠንቅቄ በማስተዋልም እንድሰራ የመከረችኝ፣ በተለይም ለኑሮዬ የሚያስፈልገኝ ሁሉ አሟልታ ያቋቋመችኝ የምወዳትና የምናፍቃት ቁም ነገረኛ እህቴ ነበረች። በይበልጥ የማልረሳው አንዳንድ ሁኔታዎች ባጋጠሙን ጊዜ አሳልፋ የማትሰጥ የወገን ተቆርቋሪና ደጋፊ የምታኮራ እህት ነበረች። ከዚህም ባሻገር እስከማውቀው ድረስ ልዕልት ዙሪያሽ ማንንም የማታስከፋ፣ በደግነቷ፣ በቸርነቷ፣ በአስተዋይነቷ ሁሉ እጅግ የላቀ ተወዳጅነት ያተረፈች ልዩ ባህሪ የነበራት ደግና ደርባባ ልዕልት ነበረች። ባልተገናኘንበትና ባልተያየንበት ወቅት ሁሉ የእህቴ የእትዬ ዙሪያሽ መኖር እኔን ሙሉ የሚያደርገኝ፣ የሚያስደስተኝ፣ አጠገቧ ያለሁ መስሎ የሚታየኝ ነበር። የእግዚአብሔር ጊዜ ሆኖ እህቴን በማጣቴ ጥልቅ የሆነ ሐዘኔ ከሐዘኔም በላይ ለዚች ላለችኝ ቀሪ ዕድሜ ናፋቂ አድርጋ ታስቀረኛለች። በእርግጥ ስለ ልዕልት ዙሪያሽ ብዙ የምለው ነበረኝ፣ ግን ጊዜ እንዳልወስድ በማለት ሁላችሁንም ልጆቿ፣ የልጅ ልጆቿና ለመላው ዘመዶቿ ሁሉ እግዚአብሔር አምላክ መጽናናትንና መደገፍን እንዲሰጥልን በባለቤቴና በእኔ እንዲሁም በቤተሰቡ ስም የልብ ጸሎቴን እገልጻለሁ።
አክስቴ በሞላቃ ባሳደገችኝ እናቴ በልዕልት ዙሪያሽ ወርቅ ከዚህ ዓለም በሞት በመለየት ደረሰ ሐዘን ይሄ ነው የሚባል አይደለም። ቢሆንም እናንተ ልጆቿ አስፋወሰን አስራት፣ ሙሉጌታ አስራት፣ ጽጌ አስራት፣ ርብቃ አስራት፣ ሚሚ አስራት፣ ወንዶሰን አስራት እግዚአብሔር ጽናቱን ይስጣችሁ። ቺቸመሚ ለማንም ደግ የሆነች ውስጧና ውጯ በጣም ቆንጆ የሆነች ሴትዮ ነበረች። እሷ በሕይወታችን ላይ ስለነበረች እግዚአብሔርን ሁልጊዜ አመሰግነዋለሁ። እንደሷ አይነት ፍቅር የሚሰጥ፣ እንደሷ አይነት ቸር የሆነ ሰው በዚህ ዓለም ላይ ብዙ የለም። ስለዚህ በእኛ ሕይወት ውስጥ ስለነበረች እግዚአብሔርን በጣም በጣም ነው የማመሰግነው። ስለዚህ ጊዜ ሁላችሁም ተጽናኑ። ለቤተሰብ በሙሉ ጓደኞች፣ ቤተሰብ ሁላችሁንም እግዚአብሔር ያጽናቸው። ዘነበች ሙሉጌታ።
እማማ ዙሪያሽን እያስታወስን ይህንን ልባዊ የሐዘን መግለጫ ከባለቤቴ ሀና ኃይሌና ከእኔ ከካሳ ዳርጌ ለመላው ቤተሰብ ለማስተላለፍ እንወዳለን። ተወዳጇ እማማ ዙሪያሽ በአባቴ በዳርጌ አመዴ በኩል በሁለት ወገን አክስቴ ቢሆኑም ከድርብ ዝምድናው የላቀ ከልጅነቴ ጀምሮ የማይረሳኝ ልዩ ፍቅራቸው ነው። በተገናኘን ቁጥር አንድ ነገር ካልሰጡ የማይረኩ ደግ፣ ውብ፣ ለዛና ግርማ ሞገስ ከመጨረሻ ያልተለያቸው እመቤት ናቸው። ለመላው ቤተሰብ በባለቤቴና በልጆቼ ስም እንዲሁም በወንድሜ ደስታና በእህቶቼ ሂሩትና ሄለን እንዲሁም በእናታችን በወይዘሮ መንበር ታደሰ ስም የተሰማንን ከፍተኛ ሐዘን እየገለጽኩ አምላክ ያጽናችሁ እላለሁ።
እማማ ዙሪያሽ በስጋ ተለዩን፣ በመንፈስ ምንጊዜም ከኛ ጋር ናቸው። አሁንም ለቤተሰቡ፣ ለወዳጅ ለዘመዱ መድኃኔዓለም መጽናናትን ይስጣችሁ እና እማማ ዙሪያሽንም በአጸደ ገነት ያኑርልን።
ይህ አመት ለእኛ በጣም በጣም ከባድ አመት ነው። እህቶቻችንን ሙሉመቤት ፋሪስን፣ ልዕልት ዙሪያሽ ገብረ እግዚአብሔርን ያጣንበት አመት ነው። እግዚአብሔር ከቅዱሳኑ ጋር ይደምራችሁ፣ የሀዘኑን ዳርቻ ያርገው እግዚአብሔር። እኔ ሶስና ተሰማ እባላለሁ። የተሰማ ጃሌን ቤተሰብ ወክዬ ነው የምናገረው።
Our dear brothers and sisters and cousins, all the children and grandchildren of Mama Zuresh, were deeply saddened by the passing of our dear mother. I know loss triggers immediate and ongoing pain and sadness, but it also brings back so many fond memories. And today, we're going to choose and thank our Almighty for the beautiful years He has allowed us to share with her. Please know we're holding you in our hearts right now and keeping you in our prayers. As a family, we're all standing with you in this difficult time. Our thoughts and prayers are with you. Wish we were there right with you, next to you, but we're there in spirits. እግዚአብሔር ጽናቱን ለሁላችሁም ይስጣችሁ፣ ለሁላችንም ይስጠን። ከባዱ እንደነዚህ አይነቶቹን አውራዎች፣ እንደነዚህ አይነቶቹን ባለማዕረጎች፣ ክብሮች ለፋሚሊው ለሀገርም ጭምር መተካቱ ነው። እግዚአብሔር ከኛ ጋር ሆኖ የእነሱን ስም ማስጠራትን ብቻ ሳይሆን እኛም ታሪክ መላሽ ያድርገን። ከፍቅር ጋር አስባችኋለሁ። ሳላማሃ ከነ ቤተሰቤ።
እመቤት ልዕልት ዙሪያሽ, Her Royal Highness Princess Zuriash, የኔ ቻቻ ማሚ. How am I going to express in less than a minute how much you meant to me and what a special person you are? I have fond memories since my childhood. You gave me my first, my second, and my third dog. A childhood joy and gratitude that cannot be forgotten. You took me in your arms and let me sleep hugged in your arms. Love and emotions that can also not be forgotten. Chacha Mamiye, beautiful, elegant, and dignified, a true princess, I bow to you. Chacha Mamiye, for me, you are a down-to-earth, witty, funny, and liberal individual. I remember grabbing you, lifting you, and twirling you, and you screaming with laughter and fear. Chacha Mamiye, rest in peace and rejoice as you join your family and friends and shower us with love. Amen.
እሺ፣ ክቡራንና ክቡራን፣ የጸሎተ ምትሃቱ ስርዓት በዚህ ያበቃል። ከዚህ በኋላ ወደ ቀብር ቦታ ነው የምንሄደው። የቀብሩ ቦታ መግባት ይቻላል አጥር ግቢ ውስጥ። እዛች ጉድጓዷ ግን መግባት የተፈቀደለት 30 ሰው ብቻ ነው እና እነኛም 30ዎቹ ቀደም ባለው ጊዜ ነግረናቸዋልና እዛ እንትን እንላለን። ሌሎች ግን እዛ ተገኝታችሁ ልትሰናበቱ ትችላላችሁ። በድጋሚ ስለመጣችሁ ከፍተኛ ምስጋና እናቀርባለን። እግዚአብሔር ደግሞ ይህን ክፉ በሽታ ቶሎ አስወግዶልን እንደገና ትንሽ በተዝናና ሁኔታ እናታችንን እንድናስታውስ እናደርጋለን። እናመሰግናለን።
እሺ፣ ስንወጣ ሁላችንም በአንድ በር ላይ እንዳንጨናነቅ ግማሾቻችን በዚህኛው በር መውጣት ስለምንችል በተራ እየጠበቃችሁ እንድትመጡ እናሳስባለን። አካባቢው ሕፃናት የሚማሩበት ትምህርት ቤቶች ስላሉ በአካባቢው ሰላም መጠበቅ እንዲቻል ግማሾቻችን በዚህ እንሄዳለን፣ ግማሾቻችን በኋላ መምጣት ይቻላል።
ቅዱሳኖቻችን በረከትና በቸርነቱ ያስበን። እግዚአብሔር ነፍሰ አባቱ ሳህለ ሚካኤል ሀገረ ሕይወትን መንግሥተ ሰማያትን ያወርስልን። ለቤተሰቡ ፍቅርና ሰላምን ደስ ይላክልን። አሜን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረት ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ ቅዱስ እግዚአብሔር ሆይ፣ በቡራኬህ አስጀምረህ በበረከትህ እንድታስፈጽመን እንለምንሃለን።
ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን።
አሐዱ አምላክ አሜን። አቤቱ ቅዱስ እግዚአብሔር ሆይ፣ በቡራኬህ አስጀምረህ በበረከትህ እንድታስፈጽመን እንለምንሃለን።
አንተ የፈቀድከው ትቼዋለህ ቀረኝ አባት ከአንተ ግን አይበልጥም፣ ልዑል ከአንተ ግን አይበልጥም። አድርጌ ያውቃለሁ እኔነት የለኔ ፍጹም ሞኝነት ነው ያሳለፍኩት ወኔ። ዛሬ ግን ለቀቅ ማየት ችሏል ዓይኔ፣ ዛሬ ግን ለቀቅ ማየት ችሏል ዓይኔ። የማታንቀላፋው እረኛዬ ያለ ላልጠብቅ ራሴን ወጣው ከመዳፉ። መግቦት ግብርናው ስራ እንደ ልማዱ፣ መግቦት ግብርናው ስራ እንደ ልማዱ። ሁሉንም አይቼ እንደማይሆንልኝ የፈጠርከው
Thank you.